ለዛሬ ውይይታችን መነሻ እንዲሆን አንድ ከዚህ በፊት ያነበብኩትን ተረት ልንገራችሁ። ተረቱን ያነበብኩት Book of Diversity ከሚል መጽሐፍ ላይ በሮዘቬልት ቶማስ እየተጻፈ ነው። ተረቱ እንደዚህ ነው። በእንስሳት ዓለም ቀጭኔ በጣም ቆንጆ ቤት ሰራ። ከማማሩ የተነሳ በአገሪቱ ያለውን የዓመቱ የቆንጆ ቤት ሽልማትም ተሸለመ። በጣምም ኮርቶ ከቤተሰቦቹ ጋር ኑሮውን ቀጠለ። አንድ ቀን የቤተሰብ ስብሰባ ተጠርቶ ወደ ልጆቹ ትምህርት ቤት ሄደ። እዛም ዝሆንን አገኘው። ዝሆንና ቀጭኔ ተገናኝተው ማውራት ጀመሩ። ሲያወሩ አንዱ የተገነዘቡት ነገር ሁለቱም የእንጨት ስራ መስራት ይወዳሉ። ብዙም የሚያመሳስላቸው ነገር ነበረ። በዛኑም ዕለት ለወደፊቱም እንደሚገናኙና በስፋት እንደሚጨዋወቱ ተስማምተው ተለያዩ። ከጥቂት ሳምንታት በኋላ ቀጭኔ ቤቱ ሆኖ የእንጨት ስራውን ሲሰራ በመስኮት ቀና ሲል ዝሆንን ሲያልፍ አየው። ውይ በቀደም ያገኘሁት ዝሆን ያውና ብሎ መስኮቱን ከፍቶ ባክህና ግባ አለው። ዝሆንም በደስታ ወደ ቀጭኔው ቤት አመራ። በደስታ የመጣው ዝሆን ወደ ቀጭኔ ቤት ለመግባት ሲሞክር በሩ አላስገባለው። ቀጭኔውም እንዲህ አለ፣ ችግር የለም አንዳንድ ዕቃዎችን ለማስገባት ብዬ የሚፈታታ ብሎን ስላረኩት ብሎኑን ልፍታልህና ትገባለህ አለው። ዝሆኑም በጽሞና ጠብቆ ብሎን ተፈቶለት ወደ ውስጥ ገባ። እንደምንም ተጨንቆ እንጨት ወደሚሰራበት ጠረጴዛ ሄዶ ገና ከመቆሙ የቀጭኔው ሚስት ከላይ ብቅ ብላ ባለቤቷን ቀጭኔውን ና ወደ ላይ ስልክ ይፈልግሃል አለችው። ቀጭኔውም ወደ ላይ ሲሄድ ዝሆኑን እንደ ቤትህ ሁን፣ ምንም አትቸገር፣ መጣው አለቃዬ ነውና ስልኩን አዋርቼ መጣው ብሎት ወደ ላይ ሄደ። ዝሆኑ በተነገረው መሰረት እንደ ቤቱ ለመሆን ዞር ዞር ለማለት ሲሞክር ሁሉ ነገር ይገጨው ጀመር። ብቻ ዝሆኑ መድረስ የሚችል ሁሉ መገጫጨት ደረሰበት። ከዚህም አይብስብኝ ወደ ላይ ሊሂድና ከቀጭኔው ጋር ልሁን ብሎ በደረጃው መውጣት ሲጀምር ደረጃዎቹ እየተሰባበሩ ዝሆኑን ወደ ኋላ ፈነገሉት። በዚህ ሁኔታ ላይ ያለ ቀጭኔው ስልኩን ጨርሶ ወደ ታች ሲመጣ ቤቱ ተዘበራርቋል፣ ዝሆኑ ተጎድቷል። ምንድን ነው የተፈጠረው ሲል ቀጭኔው ዝሆኑን ጠየቀ። ዝሆኑ ግራ በተጋባ ድምፅ እንደ ቤትህ ሁን አልከኝ፣ እንደ ቤቴ ለመሆን ስሞክር ይሄ ደረሰብኝ ሲል ነገረው። ቀጭኔውም ምንም ችግር የለም፣ እኔ በጣም ደስ ብለኸኛል፣ ጓደኝነታችንም እንዲቀጥል እፈልጋለሁ። ስለዚህ እዚህ እኛ ሰፈር ስፖርት ቤት አለ፣ ሂድና እዛ ስፖርት ስራ። ሮብ ሮብ ደግሞ እዛው ጅም የባሌ ዳንስ ያስተምራሉ። እዛም ደግሞ ሄደህ ትንሽ ብትደንስ ከእግርህ ቀለል ይልሃል። ከዛ ወዳ ተመልሰን እንገናኝ አለው። ዝሆኑም አይመስለኝም፣ ከዛ በላይ ለውጥ ሳያስፈልገን አይቀርም አብረን ለመሆን ብለው ተሰነባበቱ። ሔዋን ስለመጣሽ አመሰግናለሁ። በአዲስ አበባ ዩኒቨርሲቲ አካባቢ ከአንቺ ጋር በተያያዘ library ከመግባት ጋር የተፈጠረውን በፌስቡክ ነው ያየሁት። ከዛ ደግሞ በወሬ ነው የሰማሁት እና መጀመሪያ ላመሰግንሽ ላደንቅሽ ነው የምፈልገው። ምክንያቱም በጣም ከባድ ነው። እንኳን በእኛ አይነት ህብረተሰብ ውስጥ ይቅርና አደጉ በሚባሉት ህብረተሰቦች ውስጥ እንኳን ልዩነት ተብሎ የሚባል ነገር ያለው ሰው ይህ አይነት በደል ደርሶብኛል ብሎ መናገር ብዙም የተለመደ አይደለም፣ አስፈሪም ነው። ወደ ውይይታችን ለመግባት በዛ ቀን የተፈጠረውን ነገር እስኪ ንገሪኝ።
በዛ ቀን የተፈጠረው ባጭሩ ወደ አዲስ አበባ ዩኒቨርሲቲ library እየገባሁኝ ነበረ። አንድ የ library ው ጠባቂ አስቆመኝ። ምን እንደሆነ ለምን እንዳስቆመኝ ስጠይቀው መግባት እንደማልችል ነገረኝ። ለምንድን ነው መግባት ማልችለው? እንደዚህ ለብሰሽ መግባት አትችይም አለኝ።
ምን ነበር የለበሽው?
ቀሚስ ነበር የለበስኩት።
እሺ።
ግራ ተጋብቼ ቀሚሴን ድጋሚ ማየት ጀመርኩኝ ራሴ ማለት ነው። So ለምን ምን ሆነ ቀሚሴ ስለው አይ አጭር ቀሚስ ለብሶ መግባት አይቻልም library ውስጥ አለኝ።
ምን ማለት ነው አጭር ቀሚስ በዩኒቨርሲቲው እይታ ማለት የወጣ ሴንቲሜትር ምናምን አለ?
ምንም የወጣ ሴንቲሜትር የለም። አጭር ቀሚስም እንደ ግለሰቡ ፍላጎት ምናልባት በቃ እዚህ ጋር ያለ ከጉልበትም በታች ያለ ሰው ለአንዳንድ ሰው አጭር ሊሆን ይችላል።
እሱን ለማለት ፈልጌ ነው። ምክንያቱም አጭር ምንድን ነው ራሱ አንዳንድ define መደረግ አለበት።
አዎ፣ define መደረግ አለበት። አዎ፣
So የኛ የዩኒቨርሲቲያችን የአጭር መገለጫ ምንድን ነው?
እሱ ነው እኔም ያልገባኝ። እኔ እስከማውቀው ድረስ ደግሞ ይሄንን አይነት ልብስ ለብሶ መግባት አይቻልም እንደዚህ የሚባል ነገር የለም።
እሺ፣ ዩኒቨርሲቲው ስትገቡ የአዲስ አበባ ዩኒቨርሲቲ dress code ወይም ደግሞ የአለባበስ ስነ ስርዓት ይሄ ነው ተብሎ የሚሰጥ ነገር አለ ዩኒቨርሲቲ ውስጥ?
የለም፣ እኔ እስከማውቀው ድረስ የለም እንደዚህ አይነት አልተሰጠም።
አልተሰጠሽም?
ከዚህም በፊት በተደጋጋሚ እንደዚህ አይነት አለባበሶችን ለብሼ ሌሎችም ሰዎች ለብሰው ስንገባ ምንም የተባለ ነገር የለም እና ለእኔ ይሄ አዲስ ነገር ነው።
Okay።
እና ቆም ብዬ ለምን የትኛው ህግ ነው እንደዚህ የሚለው፣ ለምንድን ነው እንደዚህ የምትለኝ ብዬ መነጋገር conversation ተጀመረ ማለት ነው። So እሱ ስለ ህጉ እኔ ምንም የማውቀው ነገር የለም፣ ከላይ ነው የታዘዝኩት ይሄን ነገር፣ ስለዚህ መግባት አትችይም አለኝ።
So ትዕዛዝ አለ አለሽ ግን ከላይ።
አዎ፣ ከላይ እንዳታስገቡ ተብለናል።
እሺ፣ ምን እንዳታስገቡ?
አጭር ቀሚስ የለበሰ ተማሪ እንዳታስገቡ ተብለናል። እና እኔ ስለ ህጉ አላቅም።
አላውቅም።
So እኔ ይሄ ነገር የምታደርገው ነገር አግባብነት ስለሌለው ሊያስጠይቅህ ይችላል። ስለዚህ ደግመህ አስብበት አልኩት ማለት ነው። ስለው የፈለግሽውን ነገር ማድረግ ትችያለሽ፣ የፈለግሽበት ቦታ መሄድ ትችያለሽ ምናምን አለኝ ማለት ነው። እና የሚያደርገው ነገር ትክክል እንዳልሆነ አውቃለሁኝ። Library መጠቀም ደግሞ መብት እንዳለኝ አውቃለሁ። ምክንያቱም የመማር መብት ስላለኝ ግቢ ውስጥ።
Of course.
So no፣ አይ እኔ አሁን በጣም ብዙ ስራዎች ስላሉብኝ አሁን አይደለም የምከስ፣ ምናልባት ግን አንተ ከፈለግ ጥላኝ አትግቢ እያልኳት ገባች ብለህ complain ማድረግ ትችላለህ ብዬው ገባሁ ማለት ነው ወደ library ው።
ክሰሰኝ።
እንደዚህ እየለበሳችሁ እየመጣችሁ ልታጠኑ ነው ወይስ ሰው ልታሳስቱ ነው የሚል ነገር ተናግሮ ነበረ። እና ለምንድን ነው ሰው ማሳስተው? ማለት library የሚመጣው ሰው ለማጥናት ነው።
ምን ተሰማሽ?
መጀመሪያ ከእሱ ጋር ሳወራ እንባዬ ነበር የመጣው እና like በጣም የሆነ ሲናገረኝ ምናምን ሁሉም entitlement እኔ ላይ እንዳለው ነገር ውጪ even በስነ ስርዓት አልነበረም ሲያናግረኝ የነበረው ማለት ነው።
እንባሽ መጣ።
አሁን ውጪ ብዬሻለሁ ውጪ ምናምን እያለኝ ነበር እና በጣም ነበር ያዘንኩት። በጣም ነበረ emotional ሆኜ ነበረ እና ከዛም በኋላ በደንብ ራሱ ማንበብ መስራት የፈለኩትን ስራ መስራት አልቻልኩኝም ነበረ።
አቃተሽ?
ወጥቼ የ library ውን ዳይሬክተር ለማናገር ዋናውን ሲሄድ የለም አሉኝ። ደግሜም ሲሄድ የለም አሉኝ። So ወደ ስርዓተ ጾታ ጽሕፈት ቤት ሄድኩኝ። ነገርኳቸው የተፈጠረውን ነገር፣ እነሱም ትክክል እንዳልሆነ ይሄ ነገር።
ተስማሙ
አዎ አዩኝ የለበስኩትን አለባበስ እና sexual harassment code of conduct ኡ ላይ አንድ provision አለ። እርግጠኛ የቱ ጋር እንዳለ ባላቅም ወሲብ ቀስቃሽ የሆኑ ልብሶችን ለብሶ መገኘት እንደሚያስጠይቅ ዩኒቨርሲቲ።
ዩኒቨርሲቲው እና ምንድን ናቸው ወሲብ ቀስቃሽ ልብሶች
እኔም እሱ ነገር ነበረ ግራ ገብቶኝ የነበረው እና ጠየኳቸው። ወሲብ ቀስቃሽ ማለት ምን ማለት ነው፣ እንዴት ነው ምናምን ብዬ ጠይቄያቸው ነበርና እነሱም አይ የለበስሽው አለባበስ አይቀሰቅስም፣ ምናልባት እንግዲህ እነሱ ሴት አዎ እና ምናልባት እነሱ ያሉኝ ነገር ምንድን ነው፣ ጡት አጋልጦ መሄድ፣ ሰውነት እያሳዩ መሄድ ምናምን ነበር ያሉኝ እና ወይ ለእኔ እሱም ተቀባይነት ያለው ነገር አይደለም።
ማለት ምን ማለት ነው? መለኪያው ምንድን ነው? መለኪያውንስ ማን ነው የሚያስቀምጠው? ግን ይሄን ተቀባይነት የሌለውን ሕግ እንከተል እንኳ ብንል ሕጉ ምንድን ነው?
አዎ ማንም አያውቀውም እምልሽ አሁን እኔ የለበስኩት አለባበስ የሚቀሰቅስበት ሰው ሊኖር ይችላል።
እንዴ ይሄም ሊቀሰቅስ ይችላል፣ ያም ሊቀሰቅስ ይችላል።
ስለዚህ
በገጠር የሁሉ ጠለፋና ይሄ ሁሉ rape ምንም ማለት ያስገድዶ መድፈር በብዛት ያለው በገጠር ነው። ካለባበስ ጋር ግንኙነት የለውም። እሱማ
እና ለ library ው ዳይሬክተር ደውለውለት እንደዚህ እንደዚህ ልጆች እየተመለሱ ነው ከ library፣ ምንድን ነው ባለባበስ ልጆችን እንደዚህ የምታደርጉት ምናምን ብለው ሲያናግሩት እሱ አይ እኛ የምንከለክለው ጫማ ድምፅ የሚፈጥር ጫማ ከሆነ ምናምን ብሎ የተወሰኑ ነገሮችን እንትን አለ ተናገረና የኔን case እንደዚህ እንደዚህ ነው ልጅቷ እንደዚህ ለብሳ መታ ብለው ነገሩት።
ተፈጥሯል።
የተፈጠረውን ነገር አጣርቼ እመለሳለሁ ወደ እናንተ ብሎን ነበረ። ወደ አንድ ሳምንት አካባቢ ምንም ነገር የለም። ድጋሚም ቢሮ ሄጄ ነበር። በአጋጣሚ አላገኘሁትም።
እስካሁን ድረስ ምንም መልስ አላገኘሽም።
እስካሁን ድረስ ምንም መልስ አላገኘሁም።
እሱ ደግሞ የባሰ ነው።
አዎ
ከጥቃቱ ይብሳል መልስ አለማግኘት አይደለም።
በጣም በጣም ሴቶችን እናበቃለን፣ ሴቶችን empower እናደርጋለን፣ ሴቶች ማንበብ አለባቸው፣ library መግባት አለባቸው እያለ preach የሚያደርግ አንድ institution ወይም የምናደርግ ሰዎች እንደ ማህበረሰብ አዎ፣ ይሄኛውን ለብሰሻል አትገቢም፣ ይሄኛውን አድርገሻል ተመለሺ የምንል ከሆነ
እንደ ማህበረሰብ ከላይ እስከታች በተለይ ደግሞ ህግ ባልወጣበት፣ because አንዳንድ ትምህርት ቤቶች በውጭም ሀገር ህግ ይወጣል። Dress code ይባላል፣ የአለባበስ ስነ ምግባር ይባላል። ምንም አይነት እንደሱ አይነት ነገር በሌለበት ማንም እየተነሳ ይሄ አጥሯል፣ ይሄ ረዝሟል እያሉ ተማሪዎችን ከ library መመለስ እንዳልሽው ከትምህርታቸው አንደኛ ማስተጓጎል ነው። ትልቁ ነገር እሱ ነው። ሁለተኛው ደግሞ የባሰው መመለስ ያለበት ተቋም መመለስ አለመቻሉ ነው እኔን የሚያሳዝነኝ። Because ሁል ቀን የምለው ምንድን ነው፣ የተለያዩ የተለያዩ በደሎች በሰው ላይ ይደርሳሉ። ሲደርስ ግን አቤቱታ የምታደርጊበትን ቦታ ማወቅና መልስ ማግኘት ነው ትልቁ ነገር።
አዎ አዎ
ግን የሁላችን ተስፋ ምንድን ነው? እንደ academic ተቋም አዲስ አበባ ዩኒቨርሲቲ ምሳሌ መሆን ያለበት institution ነው።
አዎ
ነገ ከዛ ትምህርት ቤት የሚወጡ ልጆች ናቸው ይሄን ሀገር፣ ሁሌ ይባላል እንዳልሽው በሬዲዮ በቴሌቪዥን ወጣቱ ሀገር ተረካቢ ነው፣ ወጣቱ ሀገር ተረካቢ ነው። እና ያንን at least ማሳያ መሆን የነበረባቸው institution ናቸው። እና ምን ጥያቄ መጣልኝ፣ ልዩነት ወይም ደግሞ diversity፣ ተቋሙ ይሄንን ልዩነት እንዴት ነው የማስተናግደው ብሎ ግን ያሰበ አይመስልም። ማስገባት አንድ ነገር ነው፣ ከገባሽ በኋላ ደግሞ ማስተናገድ ሌላ ነገር ነው። ከጾታ ልዩነት ሌላ ምን ልዩነቶች ያሉ ይመስልሻል ዩኒቨርሲቲ ውስጥ? እንዴትስ አልተስተናገዱም ብለሽ ታስቢያለሽ? ወይም መስተናገድ አለባቸው ብለሽ ታምኛለሽ?
አዲስ አበባ ዩኒቨርሲቲ ትንሿ ኢትዮጵያ ናት ይባላል። ትንሿ ኢትዮጵያ ናት ማለት ከተለያየ የአገሪቷ ክፍል ከተለያየ ቋንቋ ተናጋሪ ሰዎች፣ የተለያየ አመለካከት ያላቸው፣ የተለያየ የ physical impairment ወይም የአካል ጉዳት ያላቸው ሰዎች የሚመጡበት ትልቅ ተቋም ነው።
ነው የሚመጡት።
እነኚህን ልዩነቶች እንዴት ነው accommodate የምናደርገው ወይም የምናስተናግደው የሚለው ጥያቄ መመለስ ያለበት ይመስለኛል። ለእኔ ግን ለምሳሌ በዩኒቨርሲቲ ቆይታዬም እንዳየሁት ለምሳሌ ከቋንቋ አንስተን ጀምሮ ብናነሳ ከተለያየ ቦታ የሚመጡ ብዙ ተናጋሪ የሌላቸው ነገር ግን አዲስ አበባ ዩኒቨርሲቲ የተመደቡ የቋንቋው ተናጋሪ የሆኑ ተማሪዎች አሉ።
ለምሳሌ
ከጋምቤላ አካባቢ የሚመጡ አማርኛ ቋንቋ በቃ ፈጽሞ መናገር የማይችሉ፣ ከቤንሻንጉል ጉሙዝ ሊሆን ይችላል የሚመጡ ተማሪዎች አሉና እንደኛ ልጆች እንዴት ነው accommodate የምናደርገው?
በፍጹም የማይችሉ፣ ምክንያቱም አማርኛ አይናገሩም።
አማርኛ ስለማይናገሩ ከጥበቃ ሰራተኞች ጋር መነጋገር ቢፈልጉ፣ ከ proctor ኦች፣ ከ dorm ጠባቂዎች ጋር፣ ከካፌ፣ ከ administrative ሰራተኞች ጋር ቢነጋገሩ ምን ያህል common የሆነ ቋንቋ ሁለቱንም ሊያግባባ የሚችለውን ቋንቋ ሁለቱም ይችሉታል ወይ በደንብ በአግባቡ የሚለው ይሄን ነገር እንዴት ነው accommodate የሚያደርገው ዩኒቨርሲቲ ብዬ አስባለሁ። ሁለተኛ ደግሞ አካል ጉዳተኛ ተማሪዎች ለምሳሌ መጸዳጃ ቤቶቻችን አካል ጉዳተኞችን ታሳቢ አድርገው የተሰሩ አይደሉም። በተለይ ሴት ተማሪዎች ሲሆኑ ደግሞ ሌላ የባሰ ችግር ይኖርባቸዋል።
የባሰ ነው።
የተወሰኑ ሰዎችን ወደ ጎን የተወ ሁሉንም accommodate ያላደረገ ነው።
በደንብ ተቋም ነው። እና ዩኒቨርሲቲ ከመሆኑ ተያይዞ ደግሞ ነው important የሚያደርገው፣ because ዋና ቁም ነገር የሚያደርገው because ማሳያ ነው።
ይሄ የሚያሳየን ቆም ብለን ልጆቻችን እንዴት እንደምናሳድግ መመለስና መቃኘት እንዳለብን ያሳያል።
6 ኪሎ ዩኒቨርሲቲ ነው የምትማረው፣ አዲስ አበባ ዩኒቨርሲቲ የሚባለው።
ያው 6 ኪሎ ዩኒቨርሲቲ ነው። አዲስ አበባ።
ቅድም ስናወራ 78 ነን አልከኝ። ከጋምቤላ የመጣችሁ ትሆናላችሁ ወደ 78።
አዎ። አዎ።
ሁላችሁም አንድ ካምፓስ ውስጥ ናችሁ፣ አንድ ግቢ ውስጥ ናችሁ።
አንድ ግቢ ውስጥ ነው።
እና አማርኛ እንዴት ነው?
አማርኛ ጥሩ ነው። ከጋምቤላ ነው የጥሉ።
ጋምቤላ ተማርክ፣ በቂ አማርኛ ታውቃለህ ብለህ ታስባለህ?
አዎ። እስከ ቀበሌዎች ይጀምራል።
አማርኛ ቀበሌ ውስጥ ነው የምትማሩት?
አዎ። አዎ። አዎ፣ የምትማረው ከሶስተኛ ጀምሮ እስከ 12ኛ።
ከ3 እስከ 12 አማርኛ ትማራላችሁ እንደ አንድ class እንጂ በምን ቋንቋ ነው ሌላው?
አዎ፣ ትማራለህ። አንድ class ነው።
በእንግሊዘኛ?
በእንግሊዝኛ እና በኑዌርኛ ግን በጋምቤላ በኩል አምስት ብሔር አለው።
በኑዌርኛ። እሺ።
በእኔ በኩል ኑዌር ነው።
ኑዌር ነህ።
አዎ፣ ከአንደኛ ጀምሮ እስከ 12ኛ ኑዌርኛ አለ፣ እንግሊዝኛ አለው እና አማርኛ አለው።
አዎ። አማርኛ።
አዎ።
ስለዚህ መጀመሪያ ትምህርት ቤት ስትመጣ በምንኛ ነው የምትማረው?
በኑዌርኛ።
ልክ ስትጀምር?
አዎ።
ከዛ እንግሊዘኛና አማርኛ እንደ subject ነው።
አዎ፣ እንደ subject ነው።
ስለዚህ ወደ አዲስ አበባ ካምፓስ ስትመጣ ይከብዳል፣ አማርኛ ስለሆነ ሁሉም።
ትንሽ ይከብዳሉ።
ትንሽ ይከብዳል። አዎ፣ of course።
አዎ።
ምን ይከብዳል ለምሳሌ?
ከዛው የመጣው ብዙ እንትና የለም፣ አበሻ የለም። ግን አንዱ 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 ያለው ከወረዳ እንትና ከወረዳዎች አንዱ አበሻ አለው፣ ግን ስለ ቋንቋ የሚያወራ ምንም አይታወቅም።
ከወረዳዎች፣ ግን 6 ኪሎ ካምፓስ ስትመጡ አዲስ አበባ ዩኒቨርሲቲ ማለት ነው፣ አማርኛ ነው ከአስተዳደር፣ ከጥበቃ፣ ከአስተማሪ ሁሉ ሰው የሚያወራው አይደለ?
አዎ።
እና ለአንተ መግባባት ከባድ ነው ነበር ስትመጣ?
አዎ፣ ከባድ ነው፣ ግን አሁኑ ተለምዷል።
ምን ነበር በጣም ከባድ መጀመሪያ ስትመጣ የገጠመህ?
የገጠመ እኔ ትመጣው ወደ class ገባው፣ ብዙ ኮርሶች በአማርኛ ነው የማያወራው፣ ግን በእንግሊዝኛ አይደለም። ትንሽ ትንሽ በእንግሊዝኛ ነው የሚያወራው።
አስተማሪዎቹ?
አስተማሪዎች።
እንዴ?
አዎ።
ኦ፣ class ውስጥ አስተማሪዎቹ በአማርኛ ብዙ ያወራሉ።
አዎ፣ በአማርኛ ነው የሚያወራው።
ትንሽ ነው እንግሊዘኛ የሚያወሩት።
እንግሊዝኛ በጣም ትንሽ ነው።
ስለዚህ አንተ አልገባህም መጀመሪያ እንደመጣ።
አዎ፣ ቢያስተካክሉ ጥሩ ነው።
ቢያስተካክሉ አዎ ጥሩ ነው።
አዎ።
በእንግሊዘኛ ቢያወሩ አስተማሪዎቹ ራሱ።
አዎ፣ በእንግሊዝኛ አዎ።
እና እናንተ አልጠየቃችሁ?
እኔም አልጠየኩም፣ ምንም አልጠየኩም።
ዝም አላችሁ?
አዎ፣ ዝም ብለን።
ሳይገባህ ዝም አልክ።
በማንበብ ብቻ ነው የሚያወራው።
በማንበብ ብቻ ነው የምትማረው እንጂ በ lecture ኦቹ ብዙ አትጠቀምም።
አዎ፣ በጣም። አይ፣ ብዙ አይጠቅምም።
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 በአማርኛ ስለሚያወሩ።
አዎ፣ በአማርኛ ነው የሚያወራው።
ሌላስ ካፌቴሪያ ውስጥ ከጥበቃ ጋር በምን ታወራ ነበር መጀመሪያ እንደመጣ?
አይ፣ ምንም አልታወራም፣ ግን ብዙ ምግቦች ጥሩ አይደለም። አዎ፣ ግን እኔም ምንም አልተናገርም።
አትናገርም።
አዎ፣ ግን ዝም እላለሁ።
ዝም ትላለህ።
አዎ።
ስለዚህ የምትናገረው ቢኖርም complain የምታደርገው ቢኖርም ዝም ትላለህ።
አዎ።
ቋንቋ ስለማትችል ነው።
እንደዛ ነው።
ዩኒቨርሲቲው ምን ቢያደርግ ጥሩ ነው?
Yeah, the better thing is for learning skill.
I am talking about in terms of diversity.
Okay.
Because now our university is becoming diverse.
Yeah.
And the institution needs to accommodate this diversity, right?
Yeah.
So if you were going to suggest, what would you suggest, for example, in terms of language?
Yeah, in terms of language, so we are dominated with Amharic because we are Ethiopian. Yeah. So within diversity in our compass, we have many people, many nations to live here together with different foreign international students.
People. Yeah. Other. Yeah. Yeah.
So we can talk with in Amharic as well as with in English.
So there should be more English.
So, yeah,
That's what you think?
yeah, this is what I think.
More English?
More English in the school
Yeah. Both in class and in the campus.
and the compass.
Have you ever talked to the administration about this?
No, I didn't talk with them.
Why? Why didn't you say, I don't understand what is being said in class?
So, because if I will go to administration to talk with that case, so I did this thing, it will not be considered.
It will not be considered.
Yeah, because yeah.
They will not listen. So do you have friends that are not from Gambela?
Which friend?
Here on campus. ጓደኛ አለህ?
ብዙ አለ።
ከጋምቤላ ናቸው?
አዎ።
ከጋምቤላ ውጪ የሆነ የለህም ጓደኛ?
ከጋምቤላ ውጭ ሌሎች አሉ።
አሉ?
አዎ።
ከየት ናቸው?
ከወለጋ የመጣው።
ከወለጋ የመጡ።
አዎ።
ስለዚህ በምን ታወራላችሁ?
በአማርኛ ነው የማወራው።
ሁለት በአማርኛ ታወራላችሁ?
አዎ፣ በአማርኛ ነው የማወራው።
ትግባባላችሁ?
አዎ። አዎ።
ሰው ከክልላችሁ ስትመጡ አማርኛም በደንብ አትችሉም፣ እንግሊዘኛም በደንብ አትችሉም።
አዎ።
ከዛ እዚህ መጥታችሁ ትቸግራላችሁ።
በጣም ችግር አለው።
በጣም ችግር። አማርኛ በደንብ ለምን አልተማራችሁም ጋምቤላ ሆናችሁ?
ከሶስተኛ ጀምሮ ያላቋረጡ ግን በደንብ ይችላሉ። ትኩረት እንትና በሁለት ጊዜው ምንም አይተዋሉ።
ለምን ይቋረጣል?
ለምን ይቆረጣል? አይ፣ ብዙ ችግሮች አሉ።
እንግሊዘኛ ስለምንድን ነው በደንብ የማትማሩት እዛ?
እዛው እንግሊዝኛ እና ኑዌርኛ በአንድ ላይ ነው
የምትማር ግን ኑዌርኛ በደንብ ታውቃለህ።
የምትማሩ።
አዎ።
እንግሊዘኛ በደንብ አታውቅም ወይ አማርኛ በደንብ አታውቅም። ምን ተፈጥሮ ነው ነው የምልህ።
ሌሎች ብዙ አማርኛ አያስፈልግም።
ከትምህርት ቤት ውጭ አታወሩም።
ከትምህርት ቤት።
ከዛ እዚህ 6 ኪሎ ግን ስትመጡ መግባባት ችግር ይሆናል።
በፊት በፊት ችግር አለ፣ ግን አሁኑ አዎ ለምጃለሁ።
አሁንማ ለመድካ? ማን አስለመደህ አማርኛ?
በሌሎች ነው።
በሌሎች?
አዎ። ከጓደኛ ነው።
አሁን ስትመረቅ ዩኒቨርሲቲ ምን ማድረግ ነው የምትፈልገው?
ስለ ስራ ነው።
ስራ ነው አይደል?
አዎ።
የት ነው የምትሰራው ብለህ የምታስበው? አዲስ አበባ ነው ጋምቤላ?
አይ፣ ከጋምቤላ የመጣው ነው፣ ግን chance ካገኘ እዚህ ነው አዲስ አበባ ነው የምፈልገው።
አዲስ አበባ ነው የምትፈልገው? የምትፈልገው።
ግን ካላገኘም
Of course ጋምቤላ የትም ትሄዳለህ።
ወደ ጋምቤላ ነው።
ካገኘ ግን አዲስ አበባ ትፈልጋለህ።
አዎ።
ለምን? ለምንድን ነው አዲስ አበባ
ይኸውልህ ሌሎች ከቀበሌ የመጣው ወደ ወረዳ፣ ከወረዳ የተነሱ ወደ ክልል፣ ክልል የተነሱ ወደ እንትና ወደ central government እንደዛው ነው።
ገባኝ። እንደ እድገት ነው።
አዎ፣ እንደ እድገት ነው።
So ወደ አዲስ አበባ መምጣት እያደግክ እንደመሄድ ነው የምታስበው።
አዎ እንደዛው ነው።
ታዲያ አማርኛውን እንዴት ልታደርገው ነው? ማውራት አለብህ፣ ስብሰባ አለ። እንዴት ልትካፈል ነው?
ችግር የለም፣ እንማራለን።
እንዴት ትማራለህ?
አዎ።
ጎበዝ፣ ወጥተህ እንዴት ነው የምትማረው ብለህ ያሰብከው?
አዎ። በእንትና ነው፣ የቤት ቋንቋ አለ፣ እንግሊዝኛና አማርኛ የቤቱ ቋንቋ አለው። ግን እዚህ ነው የምትሰራው፣ አማርኛ ነው የሚያማረው።
ከሰው ጋር በመኖር
አዎ፣ ከሰው ጋር ወይ በሌላ ትምህርት ትንሄድ አማርኛ ነው ብቻ የሚያማረው።
የምትጠቀመው። ሌላም ልጆች ከጋምቤላ ይመጣሉ ለወደፊት አይደለ?
አዎ።
አንድ ምክር ለነሱ ብትሰጣቸው ከመምጣታችሁ በፊት this is what you should do ብትል ምንድን ነው?
I can tell them, so please, just you can make Amharic for prep and English, because if you go to university, so we can talk with in Amharic and English, both in class or in outside of class within this campus.
እሺ፣ thank you።
Okay.
አመሰግናለሁ ስለመጣሽ። አዲስ አበባ ዩኒቨርሲቲ ግቢ ውስጥ ልዩነት እንዴት ይስተናገዳል?
መረር አድርገሽ ጀመርሽው ካላልሽኝ በቀር ብዙ ነገሮችን ስታዘባቸው አንጋፋና አንገፍጋፊ ይመስለኛል። አንጋፋ ነው በጣም፣ አፍሪካን ወንድሞቻችን መጥተው ምናምን ተምሮበታል ተብሏል።
አዎ።
ግን በደንብ experienced አይደለም። ይሄን የምልሽ ለምንድን ነው፣ ከ disability ችግር ብነሳ አሁን መማር መብት ነው ለማንኛውም ሰው ተብሏል። ሰው ሲባል ደግሞ disable የሆኑ ሰዎች አሉ።
አዎ።
እንደገና ደግሞ የተለያየ ቋንቋ ተናጋሪዎች አሉ።
አዎ።
እነዚህን ሁላ ነው የሚያካትተው።
ሴቶች አሉ።
ሴቶች አሉ።
አዎ።
ሰው ሲባል እነዚህን የሚያካትት ነው እንጂ ለተወሰኑ ዓለም ላይ ለተመደቡ group ኦች የተባለ ነገር አይደለም።
ያካትታል።
እና ሌላውን ብናይ ሰው ከፍለሽ ሊሆን ይችላል የምታስነብቢው፣ አንዳንድ material ኦች የምትገዥበት ሊሆን ይችላል።
አዎ።
ብዙዎቹ ደግሞ አካል ጉዳተኞች ያው ቤተሰቦቻቸው ሊጥሏቸው ስለሚችሉ የሚደግፋቸው አይኖርም። ድሮ በጃንሆይ ጊዜ 120 ብር ለኪስ የሚመደበውን እከሌ የሚከለክለውና እከሌ የፈቀደው ነገር መሆን የለበት፣ መብት ሆኖ ነው መሆን ያለበት።
Of course የገንዘቡን ሰምቻለሁ።
የገንዘብ አለ።
ሌላስ?
Deaf ለምሳሌ individuals አሉና መስማት የተሳናቸው፣ አዎ፣ እነሱ ይመጣሉ።
መስማት የተሳናቸው ማለት ነው። አዎ።
የፈለጉትን department ውስጥ አይገቡም። ምክንያቱም በቂ የሆነ የ sign language የሚችሉ ሰዎች የሉም።
የምልክት ቋንቋ።
የምልክት ቋንቋ የሚችሉ ሰዎች የሉም።
አሃ።
አንድ ነው እንዲያውም ያለው የሰማሁት። አንድ ደግሞ ለስንት department ይሆናል፣ ለስንት ቦታ ይሆናል። ለምሳሌ ክሊኒክ መሄድ ቢፈልጉ ይችላሉ። ግቢ ውስጥ ካፌ ሊሆን ይችላል፣ የሆነ አገልግሎት ሊፈልጉ ይችላሉ። ያንን አያገኙም ማለት ነው እነዚህ ሰዎች። Infrastructure ላይ ደግሞ በጣም የሚኩራሩበት የሆነ ዘመን ላይ እኛ ከመግባታችን፣ እኔ 4 ዓመት ግቢ ውስጥ ቆይቻለሁ። አንድ ዓመት በፊት መሰለኝ የተሰራ የዊልቸር መሄጃ የተወሰኑ ቦታዎች ላይ አሉ።
አዎ።
እሱ አለ። ከዛ በተረፈ ለምሳሌ አንድ disable የሆነ ወይ የእግር ወይ የእጅ ጉዳት ያለበት ሰው፣ በተለይ የእግር ያለባቸው ሰዎች የሚጠቀሙበት፣ ለመጸዳዳት ለምሳሌ ቢፈልጉ የሚጠቀሙበት ሽንት ቤት የለም dorm ውስጥ።
Dorm ውስጥ ራሱ ሽንት ቤት የለም።
Dorm ውስጥ የለም። የለም። እንደዚህ
በየ dorm ኡ አሁን ለመስራት ከባድ ስለሆነ ነው።
አይ አይመስለኝም፣ አይደለም። ግን ችላ ማለት ነው እንዳልኩሽ፣ ነገሩን ጉዳይ አለማለት፣ አለማየት ያንን ጉዳይ እንደዛ ነው። ለ normal ኡ የሚሆነው የሚኖረው አይነት ሽንት ቤት ለእነሱም አለ። ግን ትምህርት ሚኒስቴር ሰብስቦን በተናገረው ይህንን accommodate የሚያደርግ በጀት መድቧል።
እሺ።
እንደመደቡ የትምህርት ሚኒስቴር ሰዎች ይናገራሉ። ግን እንደዛ አይነት የለም። ከዛ ወደ አይነ ስውራን ደግሞ በመጣልሽ ፈታኝ ራስሽ ፈልገሽ ሊሆን ይችላል የምታገኘው።
ምን ማለት ነው ፈታኝ?
ራስሽ ፈታኝ ማለት አሁን እኔ ስፈተን ሰው ነው የሚያነብልሽ ጥያቄውን። ከዛ በኋላ አንቺ መልስ ትነግሪዋለሽ በቃልሽ።
ትመልሻለሽ በቃል ማለት ነው።
አዎ፣ ከዛ ይጽፋል።
አዎ።
ይሄን ለማግኘት በጣም አስቸጋሪ ነው። አንዳንዴ ከፍለሽ ሊሆን ይችላል። አዎ፣
ፈታኙ የዩኒቨርሲቲ ተቀጣሪ ነው?
አይደለም፣ አንቺ ራስሽ ፈልገሽ ነው የምታመጪው ከየትም።
ከየትም
አዎ፣ ካላገኘሽ እና በዛ ሰዓት ካልደረሰልሽ F ም ልታመጪ ትችያለሽ።
ሰው ፈታኙን ወደ ፈተና ክፍል ነው ይዘሽው የምትገቢው?
አዎ፣ ራስሽ ትፈልጊና በዚህ ሰዓት አዎ እዚህ ቦታ ላይ ናልኝ ትያለሽ እና ደውለሽ ማለት ነው።
ሰው ይዘሽ ትገቢያለሽ።
ደውለሽ ፈልገሽ ምን ብለሽ ይዘሽ ትመጫለሽ። አሁን ለምሳሌ እንደ ሌላው ሰው አንቺ ፈተና ስትፈተኝ ለፈተናው ሳይሆን ብቻ የምትዘጋጀው ፈታኝ አገኛለሁ አላገኝም ወይ የሚለው ላይ ነው ጭንቀት።
ቆይማ ዩኒቨርሲቲው መጀመሪያውኑ ሲቀበላችሁ እንዴት ይፈተናሉ ብሎ አስቦ ነው?
ምንም ለዚህ ያሰበው ነገር የለም።
የለም።
አዎ ምንም የለም። እሱ በኋላ በጀት ከኪሳችን አውጥታችሁ ገንዘብ ከምታደርጉ ተብሎ በጀት ተባለ። እሱን ደግሞ ለማስፈጸም ሌላ ሩጫ፣ በየጊዜው የሆነ ሰው ተነስቶ ተሯሩጦ መሆን አለበት እንጂ ያንን እንኳን የሚያደርግ የለም። የተሻለ ግን የሚሆነው እንደ ሌላውም ሀገር ልምድ ፈታኝ ራሱ ዩኒቨርሲቲ አዘጋጅቶ።
አዎ። በአመት ስንት ጊዜ ነው ለምሳሌ ይሄን ፈታኝ የምትፈልጉት?
አይ ብዙ ጊዜ እንፈልጋለን እንደየአስተማሪዎቹ እንደፈለጉት በዛ ፍጥነት ፈልገሽ ያው ማግኘት አለብሽ።
አዎ አዎ።
ከዛ ይሄ የአይነ ስውራን ላይ ያለ ችግር ነው እና በጣም ብዙ ነው የምልሽ።
የግቢው ሁኔታስ ራሱ?
ሜዳ ለምሳሌ አሁን አንድ normal ሰው ሄዶ ኳስ ሊጫወት ወይ ሜዳ ላይ ሊናፈስ ቢል ይችላል። አንድ አይነ ስውር ግን አይደለም። እንዲያውም እያንዳንዱን ነገር ስትሰሪ inclusive ማድረግ።
እንድትሳተፉ ማድረግ ማለት ነው።
አዎ ለምሳሌ አንድ ፕሮጀክት ነደፍሽ አይደለም? አንድ ፕሮጀክት ስትነድፊ ምንም አይነት ሰው ሊመጣ ይችላል። አይነ ስውርም እዚህ ጋር ሊመጣ ይችላል ብሎ ማሰብ መቻል ማለት ነው። አሁን ደግሞ አዲስ ልክ እንደ ከተማው አዲስ አበባ ዩኒቨርሲቲ ይቆፈራል።
ይቆፈራል፣ ይገነባል።
አዎ ይገነባል፣ ይቆፈራል።
አይቼዋለሁ። አዎ አዎ።
ድንገት አሁን dormitory ያችን አካባቢ ሁለት ሶስቴ የወደቁ ልጆች የገቡ ጉድጓድ ውስጥ የገቡ ልጆች አሉ። በደንብ መቆፈሩን አላወቁም።
መቆፈሩን አላወቁም።
ሁለተኛ ደግሞ የለም ምልክትም አይደረግበትም እና እዛ ውስጥ ትገቢያለሽ።
የሚያሳውቃቸው ሰውም የለም።
እኔ ታሽግ ያለው አንድ ሁለት አዲስ አበባ ዩኒቨርሲቲ ውስጥ ምክንያቱም freely ትሄጃለሽ አንቺ normal ነው ብለሽ እዛ ትኖሪያለሽ ማለት ተማሪ እስከሆንሽ ድረስ እዛ ነው ብዙ life ይኖርሻል፣ ብዙ ሰዓትሽን ታሳልፊያለሽ። ያንን ማድረግ አይችሉም። ሌላ ደግሞ ከሁሉም የባሰው ደግሞ abuse አለ።
Really? ጥቃት አለ ማለት ነው።
የማስታውሰው ጥቃት አለ በደንብ።
ምን አይነት?
አንደኛ ዓመት ሆነን የማስታውሰው አንድ ዩኒቨርሲቲ የቀየረች ልጅ አውቃለሁ። በዚህ ምክንያት በቀን ማለት በ6 ሰዓት አዲስ አበባ ዩኒቨርሲቲ ውስጥ የመደፈር ሙከራ የተደረገባት ማየት የተሳናት ልጅ።
ማየት የተሳናት ናት።
መንገድ አዲስ ነበር፣ አዲስ ልጅ ነበረች። ሬጅስትራል አሳየኝ አለችው። ሬጅስትራል አሳየኝ ስትለው ማንም የሌለበት ቦታ ነበር። እዛ ወስዶ ልጅቷ አለባበሷ ቀሚስ እንትን በቀላሉ በቃ ብቻ ሊደፍራት ስትጮህ ነው ትቷት የሄደው። ማለት ጮሃ እሷ ከዛ ቦታ እስክትወጣ ድረስ ማንም እዛ ጋር የመጣ ሰው አሁንም አልነበረም፣ ምንም አልነበረም።
ስለዚህ ደህንነትሽም ይጠበቅ አይጠበቅ አታውቂም እዛ ግቢ ውስጥ።
ስለዚህ አታታቂም። አዎ ይሄ ደግሞ ሁሉንም ሴት የሚያካትት ነው።
መጀመሪያ ስትገቡ orientation ይሰጣችኋል?
Orientation ይሰጣል። የ disability ን አላውቅም፣ አልገጠመኝም። Dorm ውስጥ አልተሰጠም።
አልተሰጠሽም። አንቺ አሁን ማየት እንደተሳናት ሴት ተብሎ የተሰጠሽ orientation የለም።
ሴት Orientation የለም፣
እዚህ ግቢ ውስጥ እንዲህ ነው የምትኖሪው፣ እንደዚህ ነው ራስሽን የምትጠብቂው ተብሎ ምንም ነገር አልተሰጠሽም።
ምንም የለም። እንዲያውም ስገባ አስታውሳለሁ በጣም ተጉላልቼ ነበር። ገባው እና የእኔ ብዙ batch ኦች ብቻዬን ነኝ፣ ማን ማውቀው ሰው የለም እዛ ውስጥ። እና ደግነቱ እኔ የአዲስ አበባ ልጅ ነኝ፣ ወደ ቤት መሄድ እችላለሁ ምናምንና እዛው ማደር ያለብኝ መሰለኝ እና እዛው አደርኩ።
እና ጠዋት ላይ ተነስቼ ቁርስ የት መብላት እንዳለብኝ አላውቅም። ተንገላትቼ ነበረ ለአንድ ቀንም ቢሆን።
ሰው እንኳን orientation ሊሰጥሽ
እንኳን orientation ወደዚህና ወደዛ ሂጂ የሚል ሰውም አልነበረም በዛ ሰዓት።
አልነበረም።
እና ምን ይደረጋል፣ ተማሪው እርስ በርስ ይተባበራል። አሁን እኛ ስንመጣ በቃ እንሄድና አንድ አይነ ስውራንም የምናውቃቸው፣ ለምሳሌ እኔ እንኳን እዚህ ነው የተማርኩትና አንድ ላይ boarding የተማሩ አሉ እና እነሱ እከሌ እከሌ ይገባል ይባላል፣ ሄደው ይቀበላል። በጓደኛሽ ዩኒቨርሲቲ ያመቻቸው system
እንጂ ዩኒቨርሲቲው ያመቻቸው system የመቀበል የ orientation ሳይሆን
ሳይሆን ጓደኛሽ ይመጣና አንቺን ይቀበልሻል። የምታውቂው ሰው ካለ እድለኛ ከሆንሽ፣ ከዛ ከሌለ አዎ የራስሽ ጉዳይ ነው የሚደረገው።
ከሌለ ደግሞ የራስሽ ጉዳይ ነው እንጂ ተቋሙ እንደ ተቋም ይሄን ልዩነት ለማስተናገድ ብዙም የሚያደርገው ጥረት የለም።
የለውም ጥረት የለም።
ስሜቱ ምንድን ነው?
ያለመካተት ምልሽ አሁን እኔ law school ተማሪ ነኝ። የሆነ ተከራክሬ አይደለ የሆነ ነገር መፍጠር challenge ማድረግ አለብኝ።
አለብሽ ህግ ስለተማርሽ
ባህሪዬን ካላመጣ በቃ ለመብት የሚከራከራል አይደል? እንደዚህ አይነት ሰው ካልሆንኩ
ምን ለዚህ መብት አትከራከሪ?
ለዚህኛው መብት አስባለሁ። ከዚህ ይሄን ብቻም ሳይሆን ትልልቅ institution ኦችን አቃቢ ሕግ በሆን ለምሳሌ ለመክሰስ አስባለሁ።
የመጀመሪያ የምትከሺው አቃቤ ህግ ብትሆኚ የቱን ድርጅት ነው?
የግል ትምህርት ቤቶችን ጠቅላላ።
የግል ትምህርት ቤቶችን
አዎ፣ ምክንያቱም እኔ ቤተሰቦች ያስታውሳለኝ አንድ ትምህርት ቤት እንዲያውም መነጽር ሳታረግ እንዳትመጣ በህፃናቶቹ በህልማቸው ትመጣለች ምናምን የሚባልበት አንቀበላትም ተብሎ ምናምን በጣም ጎበዝ እናት ነበረችን። ተከራክራ ምናምን በስንት ትግል አንድ ቦታ ገባሁና እንዲሁ የዚሁ ሀገር ዜጋ ነኝ ምናምን አይደል።
እንዴ? ታደስ
ከዛ መንግስትን መክሰስ ፈልጋለሁ ምልሽ አሁን ለምሳሌ አንቺ ነገ ህልም ስትተኚ normal ህልም ነው የምታልሚ። እኔ እኮ ልቃዥ እችላለሁ ነገ ምን አይነት ጉድጓድ ውስጥ ነው የምገባው ምናምን እያልኩ እሱ መስተካከል አለበት።
ለማድረግ ሞክር ያለሁት አንድ ተቋም አለ እንደ ዩኒቨርሲቲ ማለት ነው። በተለይ ደግሞ አዲስ አበባ ዩኒቨርሲቲ አንጋፋ ነው፣ ቆይቷል። ግን ይሄ ተቋም ደግሞ አሁን የተለያየ ልዩነት እየመጣበት ነው አይደል? ልዩ ልዩ ሰዎች እየመጡበት ነው። አሁን ይሄ ተቋም እንደ ድሮ ነው ወይስ ይህንን ልዩነት ለማስተናገድ ምን እያደረገ ነው? ከልዩነቶች መካከል ለእኔ አንዱ ጾታ ነው። ከድሮ ይልቅ ብዙ ሴቶች እየተቀበለ ነው። ከድሮ ይልቅ ብዙ አካል ጉዳተኞች እየተቀበለ ነው። ከድሮ ይልቅ ብዙ ብሔረሰቦች እየተቀበለ ነው። ስለዚህ ድሮ በተሰፋበት ሊሆን አይችልም አይደል? ይህንን ልዩነት ወደ ውስጥ ስታስገባ ስፌትህንም ደግሞ ትንሽ ወደ ጎን ወደ ጎን ማስፋፋት ነው ግድ የሚለው። ምንድን ነው ግድ የሚለው? እናንተ ደግሞ ከአፋርና ክልልና ከሶማሌ ክልል እንደመጣ ሰው ምን ነበረ ልክ ስትደርሱ ምን ብሎ ያስገረማችሁ?
Normally እዚህ ከመምጣቴ በፊት ለአንድ አመት ምናምን አካባቢ ሌላ ቦታ ነበርኩኝና ትንሽ ተላምጃለሁ ብዬ አስባለሁ። እዛ ትንሽ በማየቴ ተላምጃለሁ።
ከአፋር ውጪ ማለት ነው።
ከአፋር ውጪ ወጥቼ አይቼዋለሁ።
ሌላ ክልል ሄደ።
ሌላ ክልል ሄጄ ከአፋር ነው የመጣው ሲባል አይጠጉኝም።
እሺ፣ ለምን?
ጸጉሬ no አሁን እዛ ያልኩሽ class ውስጥ ማለት ነው።
ዩኒቨርሲቲ ውስጥ ማለት ነው።
ጸጉሬ በጣም ትልቅ ነው።
ትልቅ ነው።
እንትና የማላውቀው ማህበረሰብ ነው ያለው። ቁጭ እላለሁ class ውስጥ መጥቼ ጸጉርን ተቆረጥ፣ በቃ ይሄ ጸጉር ባህላችን አይደለም አሉ። እኛ ሀገር እንዲህ አይነት ነገር ዱርዬ ነው በቃ ለኛ ሀገር። እኔ ግን አፋር ነኝ፣ ባህሌን የለመድኩት ይሄንን ነው። ስለዚህ ልቆረጥ አልችልም። ቢሮ ድረስ ገብቼ ማለት ነው። ከዛ ለሱ ብቻ ይፈቀድ ተባለ ግቢ ውስጥ ማለት ነው። አሁን ወደዚህ ወደ ግቢ ስመጣልሽ፣ አዎ 6 ኪሎ ስመጣ ትንሽ ያንን ነገር አይቻለሁ።
ወደ 6 ኪሎ ማለት ነው።
እንትን ያለብኝ ምን ማድረግ እንዳለብኝ አይቼ ነው የመጣሁትና ግቢ ስመጣ ግን አሁን ላይ በ normal ስሜ ሁሉ አልጠራም። አፋር ነው የሚሉኝ።
እንጂ በስምህ አይጠሩም።
በስሜ አፋር ይሉኛል። አሁን አብዛኛው ሰው አፋር እያለ ነው የሚጠራኝ። አሁን ይሄ ሰው መግደል፣ ሰው ማጥፋት፣ እነዚህ ሴቶች ላይ ጥቃት ማድረስ የሚባሉ ነገሮች አፋር ውስጥ እንዳለ አድርገው ያወራሉ። አፋር ውስጥ ተከናውኗል ብለው ይናገራሉ። እንዲህ አይነት ነገር አለ እና ሊርቁኝ ይሞክራሉ። አሁን ግን ማድረግ ያለብኝ ነገር ቁጭ ብዬ ነው ያሰብኩት እኔ። አሁን ግን ማስተማር አለብኝ። አፋር ምንድን ነው የሚለውን ነገር ማሳየት የእውቀት ማነስ ነው፣ የግንዛቤ እጥረት ነው።
ስለዚህ ዋናው የእውቀት ማነስ ነው። አንዱ ክልል ስለ አንዱ ክልል ዩኒቨርሲቲ በምትገቡ መቀጠል ቻለ። በዩኒቨርሲቲ በምትገቡ ጊዜ እውቀት የለም አይደል?
የግንዛቤ እጥረት አለ።
Just አንዱ ብሔረሰብ ስለ አንዱ ብሔረሰብ ይዞት የሚመጣው ግንዛቤ ስህተት ሆኖ እዛ ጋር ያገኛል። በዛም ምክንያት መጀመሪያ ላይ ጭፍን የሆነ አመለካከት ስላለው እዛ ሰውዬ ላይ ጥላቻ ሊያድርበት ይችላል። አሁን እኔ ከሶማሌ ክልል እንደ መምጣቴ ያክል ጫት ቃሚ፣ አጫሽ፣ ሱሰኛ፣ just ለነገሮች careless የሆነ ደንታቢስ አርግቶ አይነት አስተሳሰብ ያስባሉ። አሁን እነዛ ነገሮች ሰዎች እንዳይቀርቡሽ፣ እንዳትግባቢ፣ ቃሚ አይነት ነገር አይነት አስተሳሰብ እንዲያስቡ ያደርጋል። ግን ሲቀርቡሽና ደግሞ more ቀርበው አንቺን ሲያዩሽ የአንቺን ባህሪ ማንነትሽን፣ አንቺም ደግሞ ቀርበሽ ያለውን ባህሉን አኗኗሩን ምን እንደሚመስል ስታስረጃቸው ያንን አመለካከት ጭፍን የሆነ እንትናቸውን ትተው okay ለካ እንደዚህ ነው የሚል ግንዛቤ ውስጣቸው ይፈጠራል ማለት ነው።
ስለዚህ ካለምንም ዝግጅት ነው የምትገቡት አይደል?
አዎ፣ የሚሰጠን information ይህ ከመማር ማስተማሩ ጋር የተያያዘ ነገር እንጂ
ካለምንም information ከባህሉ ጋር የተያዘ አይደለም።
አያያዝም።
ያ በመሆኑ አንዱ ያየሁት ነገር ሁሉ ሰው ከራሱ ብሔር ጋር ይሆናል አይደል?
ከራሱ ብሔር ጋር ይሆናል።
እንደሱ ነው በእናንተ?
በዛ ሁኔታ በግሌ እንደዚህ አይነት ህብረት የለም በእኔ በኩል። ሌሎች ላይ ግን ማለትም ከአንድ አካባቢ የመጡ ልጆች ማለት ነው ከሌላው ጋር መግባባት ሲያቅታቸው ራሳቸውን ነጥለው በማውጣት አብረው ከመጡት ሰዎች ጋር ይኖራሉ። ከዛም በዛ ጥላቻቸውና በዛ ጭፍን የሆነ አመለካከታቸው ይቀጥሉበታል ማለት ነው። እና እነዚህም ደግሞ አንዳንድ ጊዜ መለያየትንም ጥላቻንም ያመጣሉ ማለት ነው። እነዚህ ክፍተቶች ናቸው።
የሚገርምሽ ነገር ደግሞ አሁን መረዳት ሲያቅታቸው እንደዚህ አሁን ስትመጪ የምጠብቂው ነገር አለ ብዬሻለሁ እና መቅረብ ትፈልጊያለሽ፣ ከአንቺ ሀገር ካልመጣው ሰው ጋር መቅረብ ትፈልጊ፣ ከሌላ ብሔር ጋር የሚሆን ከሌላ ሰው ጋር እና እነሱ የሚሰጡሽ ነገር አለ። ከዛ አንጻር እኔ አሁን ብፈልግ አጥቼ ነው፣ እኔ ብቻ ነኝ አሁን እኛ department ውስጥ ያለሁት።
አፋር ከአፋር የመጣ እሺ።
አዎ ከአፋር የመጣው እኔ ብቻ ነኝ። ግን እፈልጋለሁ፣ እጠላለሁ፣ ዘረኝነትን በጣም እጠላለሁ። በኢትዮጵያዊነት አምናለሁ። ይሄ በማለት ደረጃ ብቻ አይደለም፣ ከልቤ ነው የምልሽ። ግን ደግሞ አንዳንዴ ራሴን እጠይቃለሁ፣ የምር ዘረኛ ሆኜ ነው እንዴ እላለሁ። እፈልጋለሁ አፋር የሆነ ሰው ልክ አሁን በዛ ቋንቋ ልክ ሲነገር ሰማ እንዴ ብዬ እሄዳለሁ። ደስ ይለኛል። አሁን የሆነ ጓደኛ ያለ በዚህ ያፈራሁት የሆነ ብሔር ብሔረሰቦች ቀን የሚገባ ሲባል የቲያትር እንትን አዘጋጅተን ነበር። ብቻዬን የነበርኩት። ከዚያ የሆነ አፋር ልጅ አለ ሲባል ሮጬ ነው ያዝኩት። ግን የፈለግኩበት እሱን ልፈልግ የሄድኩበት ምክንያት ከዘረኝነት ጋር የተያያዘ አይመስለኝም። ምንድነው አሁን ሀሳብሽንም ስታወሪ የሚረዳሽ ሰው ትፈልጊያለሽ። እኔ የሚረዳኝን ሰው እፈልጋለሁ
ሌሎቹም አይረዱህ ይመስልሃል?
ይመስለኛል። አዎ የሚረዱኝ አይመስለኝም።
Because ገጠመኞች ስላሉ ሰው አንዱ ገጠመኝ አፋር የሚሉህ ነው አይደል?
ገጠመኞች አሉኝ።
ሌላ ምን አይነት ገጠመኞች ናቸው ንገሩኝ እስኪ።
አፋር የሆነ የሚያነቃቃ ንግግርም ይሁን class ውስጥም የሆነ ነገር ካወራኝ እንዴ አፋር ይሉኛል። እንዴት አንተ ምናምን ምንድነው ያለው እንትን awareness አለ እነሱ ጋር ማለት ነው። አሁን የሆነ ስለ አፋር የሆነ ግንዛቤ የተሳሳተ መንገድ የሚሄዱበት መንገድ አለ።
የሆነ ግንዛቤ አላቸው ስለ አፋር።
ግን አሁን እኔ በእነሱም አልፈርድም፣ by the way አልፈርድም። ግን ምን ማድረግ ጀመርኩኝ? አሁን ማስተማር። አፋር እኮ እንዲህ አይደለም። አሁን ልክ ሽርጥ ለብሼ ስወጣ ተገርዛል እንዴ ይሉኛል። አፋር ስለተገረዘ አይደለም የሚለብሰው፣ የጌጥ ልብሱ ነው። ልብስ ተገርዛል እንዴ ይሉኛል።
ትለብሳለህ ሽርጥ?
በጣም ነው የምወደው ሽርጥ መልበስ በጣም።
እንዴ ልብስ ነዋ፣ ባህልህ ነዋ።
አዎ አዎ በጣም ይመቻል።
ይመቻል ደግሞ ሽርጥ እኮ በጣም።
አዎ ስለብስ አሁን ነፃነት የሚሰማኝ እሱን ብለብስ ነው።
Of course።
አሁን ልልበስ ብል ግን አሁን ባለው በዛ ማህበረሰብ ውስጥ ተቃኝቻለሁ። በቃ ልክ ለብሼ ስወጣ አይቀበሉኝም ብዬ አስባለሁ።
አይቀበሉኝም ብለህ ታስባለህ።
ቆመው ይስቃሉ። የሆነ የሆነ ሰዓት ስለብስ ደግሞ ከወጣሁኝ ከግቢ ውጭ ስወጣ ደግሞ ዛሬ በዓል ነው እንዴ ይሉኛል። ብሔር ብሔረሰብ በዓል ነው እንዴ ዛሬ ይሉኛል። Even ይከለከል ነበረ። አሁን ካፌ ምናምን ለብሼ ስሄድ መልበስ አትችልም።
ትከለከላለህ።
አዎ መልበስ አትችልም፣ አትችልም።
ካፌ መግባት አትችልም ትባላለህ።
አሁን የሽርጥ ለብሳ በቃ አይፈቀድም።
ለምን?
ምግብ ቤት ነው፣ ምግብ ቤት እንደዚህ ተለብሶ አይመጣም። እንደውም አንዴ የምግብ ቤት ኃላፊ እና ምን አለች፣ እንደተኛ ትመጣለህ እንዴ አለች።
ኃላፊ Oh my God።
ማለት ይሄ እኮ የለበስኩት ልብስ እኮ የአፋር ባህላዊ ልብስ ነው። Okay ነው እንዴ? ዛሬ በዓል ነው። አሁንም እሷ ጋር ያለው ነገር የዛሬ በዓል ነው። በዓል አይደለም ግን daily የምንለብስ
እነኚህ እንግዲህ አስተዳደር ውስጥ የሚሰሩ ሰዎች ናቸው።
ውስጥ ላይ ያሉ ሰዎች ናቸው። እና ዛሬ በዓል ካልሆነ በስተቀር ያ ልብስ አይለበስም ማለት ነው። በጣም ነው የተበሳጨሁት። ለምንድን ነው በቃ ግቢ ሰው ቆሞ ሰው ይስቃል። ከዛ እኔም ያንን ነገር ከመልበስ እየተቆጠብኩኝ እየተቆጠብኩኝ መጣሁ።
የገረመኝ ምንድን ነው ዩኒቨርሲቲ አሁን ውጭ ስትማር ማለት ነው፣ እንደውም አንዱ ዩኒቨርሲቲን ዩኒቨርሲቲ የሚያደርገው የተለያየ ነገር መደረጉ ነው። ምክንያቱም በዛ እድሜ አንጎልህ ክፍት ነው፣ ገባህ በል የተለያየ ቡድን አለ፣ የተለያዩ ማህበራት አሉ።
ዩኒቨርሲቲ አእምሯችን የሚከፈትበትና የተለያየ ነገር የምንለምድበት፣ ገባህ አባባሌ? ከሰፈር ከሰፈራችን ወጥተን more international የምንሆንበት ነው አይደል? እንዴት ነው እኛ ዩኒቨርሲቲ ውስጥ ይሄ ከባድ የሆነው?
ይሄ ነገር አይቻልም። Just ማለትም የራሱ የባህል ጊዜ እንደዚህ traditional ፕሮግራሞች ሲኖሩ ሁሉም የራሱን ባህል የሚያስተዋውቅበት ጊዜ አለ። Normal ላይ ግን just በቃ እንደ ተማሪ አብዛኛው majority የሚለብሰው ልብስ ለብሶ እዛ ጋር መታየት አለበት። አንድ ክፍል just እንደዚህ በ real የወጣ ነገር ባይኖርም ግን just በቃ አይፈቀድም።
ህግ አለ ወይ እኮ ህግ ቢኖርና አለባበስ ቢኖር ጥሩ ነው አይደለ? እንደ ስርዓት የምናውቀው
ሲመስለኝ አሁን የተለመደው ነገር እንደ ህግ የተቀመጠ ይመስለኛል።
ልምዱ
አዎ ልምዱ በራሱ እንደ ህግ የተቀመጠ ይመስለኛል እንጂ ትምህርት ቤቱ በራሱ አንድ እንትን ነው፣ ብሔር ብሔረሰቦች የሚሰባሰቡበት ተቋም ነው።
ነው።
ምግብ ላይም አለ። አሁን ለምሳሌ እኛ አካባቢ የሚዘወተሩ ምግቦች አሉ። እንደዚህ ፓስታ፣ መኮረኒ በስጋ አይነት በጣም ይዘወተራል። አብዝተን የምንመገበው እዛ እሱን ነው። እዚህ ስንመጣ ደግሞ እነዛ ነገሮች በስፋት እና በብዛት አይገኙም።
እንጀራ ነው እዚህ ደግሞ
እንጀራ ነው እና just መላመድ ይከብዳል። ያው ግን ዋናው ነገር አዲስ ነገር እንድናይ፣ አዲስ ቋንቋ፣ አዲስ ማህበረሰብ፣ ባህል እንድናይ ስለሆነ ከብዙ በብዙ ተሰባጥረን የመጣ ነው። መላመድ ያንን መንጋ መቀላቀል ግድ ስለሆነ እንለምደዋለን። እንደ መጀመሪያ ጊዜ ግን ያው ምንም awareness ግንዛቤዎች ከ senior ኦች ይጠየቃል። ምን አለ፣ ምንድን ነው እዛ ያለው፣ እንዴት የሚሉትን ነገሮች ማለት ነው። ስንመጣ ግን ምንም ግንዛቤ ኖሮን ብንመጣም confuse ያደርጋሉ፣ በቃ ያስቸግራሉ ትንሽ እስከምንለምደው ድረስ ማለት ነው።
ግራ ያጋባቸዋል። ዩኒቨርሲቲው ምን ማድረግ ይችላል? በምን መንገዱ ሊሻሻል ይችላል?
System ኡን ከላይ ከአመራሮቹ ማለት ነው ከላይ ጀምሮ ነገሩን ቢመለከቱት ብዬ አስባለሁ። እኔ አፋር ላንቺ ስነግርሽ ስለ ሴት ያላቸው አመለካከት ምንድነው አፋሮች ስልሽ የምትማሪው ብዙ ነገር አለ። ይሄ ለፖለቲካውም በይው ለግቢ ውስጥ ላለው ማህበረሰብም ለግለሰብም በይው የሚጠቅመው ጥቅም አለ።
ስለዚህ መድረኮች ቢኖሩ አንዱ የአንዱን ባህል እንዲረዳ መድረክ ቢኖር
ቢኖሩ አዎ እነኚህ በትክክል ቢኖሩ አዎ እንደዚህ አይነት ነገሮች ቢኖሩ ተገቢ ነው ብዬ እላለሁ። አሁን ግቢ ስንገባ የሚሰጠውን ብቻ ሳይሆን ቀጣይነት ያለው ቢሆን፣ ለምሳሌ እኔ ላገኝ የምችለው አንድ ሰው or ሁለት ሰው ስለ አፋር ልነግር የምችለው፣ መድረኮች ሲኖሩ ግን ወይም ደግሞ ግቢ አዘጋጅ የራሱ ነገር ሲኖር ብዙ ሰዎች ያውቃሉ። እኔን አሁን አንዱ መጥቶ ሂድ ግመል ብሎ የሰደበኝ ቀን ነበር። ግመል ሲለኝ ደስ ሳኩኝ፣ ደስ ብሎኝ ማለት ነው። ገረመው። እንዴ ሰድቤ ያለው እኮ አለኝ። አዎ ግመል ማለት እኛ ጋር ምን እንደሆነ ስለማታውቅ ግመል ማለት ምንድን ናት እኛ ጋር ዋናው ነገር ይሄ ነው። ግመል እኮ እንዲህ ነው፣ ግመል እንዲህ ነው። ምክንያቱም ከእንጀራ በላይ እንጀራም የለም ማለት ትችያለሽ። ወተት እየጠጣ የሚኖር ማህበረሰብ ነው የግመል ወተት። ስለዚህ ከግመል ጋር life የተመሰረተ ማህበረሰብ።
ሰው አንዱ አንዱን እንጀራ ብሎ እንደሰደበው ማለት ነው።
አዎ እንጀራ አሁን ይሄ በረከት ነው እንጀራ ከተባለ።
በረከት ነው።
ስለዚህ ይህንን ነገር ግን ለልጁ አስተማርኩት። ልጁ ገርሞት ሄደ። እንዲህ አይነት መድረኮች ቢኖሩና ምንድን ነው እያንዳንዱ ነገሮች ቢተረጎሙና ቢወሩ ጥሩ ይሆናል ብዬ አስባለሁ።
ሌላ ግን አንድ ከዚህ ወጣ ያለ ጥያቄ ልጠይቃችሁ። እስካሁን የምናወራ ያለ ነው የየክልላችን ራሱ አለመተዋወቃችን ነው። እሱ በጣም ቁም ነገር ነው። ከሱም ግን አንድ ከዘለቅን ኢትዮጵያዊነቱ የቱ ጋር ነው የሚካሄደው?
አዎ ኢትዮጵያዊነትንም በዚህ ውስጥ እናገኛለን ብዬ አስባለሁ። አሁን ብዙዎች አብዛኞቹ ጋር ሳወራ የማይቀበሉት ነገር አለ። ልዩነታችን ውበታችን ሲባል ልዩነታችን ውበታችን የሚለውን ነገር በ negative መንገድ የሚተረጉሙት አሉ። ልዩነት መኖር የለበትም። አሁን በቃ ኖሯል አለ። አሁን already አንቀይረውም። አፋር የሚባል ነገር አለ፣ ሶማሌ የሚባል ነገር አለ አለ።
እንዴ አለ እንጂ ድሮም አለ እኮ፣ አዲስ የመጣም አይደለም
በቃ የሚቀየር ነገር አይደለም። አዎ መተን የለም በቃ አንድ እንትን ያለው ብለን ብንል ይሄ ራስን መሸወድ ነው የሚሆነው።
ነው።
እሱ ውስጥ ያለውን ጥያቄ በሶማሌ ላይ ያለኝን ጥያቄ ያልገቡኝን ነገሮች እኔ ማስበውን ነገሮች ሳውቅ ከሱ እኔና እሱ ተጋግዘን ለማስረዳት ነው የምንሞክረው። ስናስረዳ ደግሞ ያም ይረዳል። ስለዚህ አንድ ላይ እንቆማለን ማለት ነው። ስለዚህ ኢትዮጵያዊነት በዛ ውስጥ አገኘዋለሁ።
ሰው መጀመሪያ እርስ በርስ ስንተዋወቅ ነው ኢትዮጵያዊነቱ ራሱ ሊመጣ የሚችለው ነው።
አንድ ብንሆን ስንተዋወቅ ነው። አዎ አዎ አዎ
ስለዚህ መተዋወቅ ላይ መሰራት አለበት።
መሰራት አለበት። አዎ
ያው ኢትዮጵያ ሲባል አሁን ለምሳሌ እንደ አንድ ሰው እንደመጣበት ብሔረሰብ እንደመጣበት ክልል አንጻር ሁለት ሶስት ብሔረሰብ አፉ ላይ ሊመጣለት ይችላል። ኢትዮጵያነት ማለት ለሱ እነዛ በቃ አፉ ላይ የሚያውቃቸው ብሎ ሊጠቅስ ይችላል። ግን ደግሞ ወደዚህ ወደ ዩኒቨርሲቲው ስንመጣ ብዙ አይነት ብሔረሰብ፣ ብዙ አይነት ቋንቋ፣ ብዙ አይነት በቃ ሰዎችን ታያለሽ እና በቃ ኢትዮጵያዊነት ማለት ለካ የሚል ሰፋ የሆነ አመለካከት ብዙ ነው።
ብዙ ነው።
እንደውም በቃ እንደዚህ ብቻ በቃላት ብቻ በትንሽ define ሊደረግ የማይችል በጣም ብዝሃነት ያለው በጣም ውበት ያለው ነገር የሚለውንም ፍቺ ይሰጠናል ማለት ነው። እና መተዋወቅ ነው ዋናው ነገር ነው።
መተዋወቅ ነው ዋናው አይደል? እሺ፣ አመሰግናለሁ። ለመሆኑ ተረቱ ላይ ቀጭኔው ዝሆኑን ራስን ቀይረህና እንዳለው ተማሪዎቹ ናቸው ራሳቸውን ቀይረው መምጣት ያለባቸው ወይስ ተቋሙ ነው ልዩነትን ለማስተናገድ ቤቱን ማስፋት ያለበት?